ሴትዮዋ ደግሞ ዛሬ እኔ ወደ አሜሪካ ስልሄድ ስለሆነ ጨርሷት፣ ዛሬ ግደሏትና የቆሻሻ በርሜል ውስጥ ጣሏት፣ ሰው ቢጠይቃችሁ አላየንም ብላችሁ መልሱ ብላ እና ዛሬ የመጨረሻ ጊዜ መሞቴ ነው ብላ ድምፅ ልካለች። ዛሬ 10 ሰዓት ላይ መንገድ አለ። መቼም ኢትዮጵያ የምተኛ አይመስለኝም። ለልጅቷ አልደውላትና ለኤጀንሲዋ መልሳ የእንትኑ እንደ የፓስፖርት ቁጥርና የላከችበትን ሰው ያሰረችውን ቁጥር ማምጣት ትችላለች። አንድ ነገር ካላደረጓት እስከዛው ካልገደሏት ኢንሻላህ ሰላም ትሆናለች።
እኮ እሱን እኮ ነው የምልህ። ቢያንስ እንኳን የሴትዮዋ አድራሻ ቢወጣ ሴትዮዋ እንዳትገባ ኤርፖርት ምናምን እንዳትገባ እገዳ እንዲጣልባት ምናምን እኮ ነው።
አዎ ለፖሊስ አመልክተዋል።
System ላይ ምናምን
ኤምባሲዎች ቆንስሏ እኛ ጋር ነው ያለችው። ቆንስሏ ምንም ወደኋላ ያለችው ነገር የለም።
እየጠበቀች ነው፣ ቁጭ ብላ እየጠበቀች ነው። ቆንስሏ በጣም ጤና ይስጥልኝ።
ግን ለቆንስሏም ደግሞ አንድ
ይኸውልሽ የኔ እመቤት እባክሽን እንደው የነፍስ ነው የነፍስ ነው እየጠየቅንሽ ያለ ነው። እኛ ከእናንተ ምንም አይደለም የምንፈልገው የዚችን ልጅ ፓስፖርት number ዋን ብቻ ነው። ፖሊሶች ልጅቷን በህይወት ሊደርሱላት ፓስፖርት number እየጠበቁ ነው። ኤምባሲ ቆንስላ ፓስፖርት number ይፈልጋል። ስለዚህ እባክሽን የፓስፖርት ቁጥሯን ብቻ ላኪልን የኔ እመቤት። ይቺ ልጅ ዛሬን ካደረች
እየሞከርኩኝ ነው፣ ግን ያለሁበት ሁኔታ ኔትወርኩ ስለማይሰራ ነው እና አሁን ራሱ ቤት አልገባሁም፣ ውጭ ነኝ ያለሁት ለመላክ ማለት ነው። በዚህ ሰዓት ውጭ ነኝ ያለሁት፣ እኔ ቤት አይደለሁም። ስለዚህ ኔትወርክ እያስቸገረኝ ስለሆነ ነው እኔ ራሱ እየሞከርኩኝ ነው።
እሺ።
ትንሽ ጠብቂኝ። ካቻልሽ ደግሞ በዋትሳፕ የሆነ ነገር ወይና ላኪልኝ።
እሺ፣ በዋትሳፕ already ወንድሜ ልኮልሻል፣ ወንድሜ ልኮልሻል። ይኸውልሽ በደንብ አዳምጪኝ። ልጅቷ ከዛ ከምትሰራበት ቤት የላከችልን ድምፅ ዛሬ ሌሊት ሊገሏት ነው የተመካከሩት። ስለዚህ እኛ ለፖሊሶች ለቆንስላ ነግረን ቆንስላ እየጠበቀን ያለው ልጅቷ ያለችበትን ቦታ ለማወቅ ፓስፖርት number ስለሚያስፈልግ ከዛ ሄደው እንዲያወጧት ብቻ ነው። ከእናንተ የምንፈልገው የልጅቷን ፓስፖርት ቁጥር ብቻ ነው። እባክሽን የኔ እመቤት እሺ፣ ዛሬን ላታድርም ትችላለች። አላህ ይጠብቃት በራህመቱ። እባክሽን ሱብሓነሁ።
እሺ እናቴ፣ እሺ፣ በዋትሳፕ እሺ፣ check ላድርግና እነግርሻለሁ። እኔ እምቢ ስላለኝ ነው የኔትወርኩ ጉዳይ ነው እንጂ ያለሁበት ሁኔታ ጥሩ ስላልሆነ ነው።
እሺ ወንድሜ ወንድሜ በዋትሳፕ hi ብሎሻል።
እኔም እየሞከርኩኝ ነው።
ቁጥሯን ብቻ፣ እኛ ሌላ አንፈልግም። ፓስፖርቷን ኮፒውን ብቻ forward አድርጊለት ለወንድሜ። በቃ ሌላ ምንም አንፈልግም እኛ ከእናንተ። እባክሽን እንድረስላት።
እሺ እናቴ፣ እሺ።
አመሰግናለሁ። እሺ አውራት በዋትሳፕ አቡዬ ላክላት።
ልኬላታለሁ።
ሌላ ነገር እንዳይመስላቸው።
ወይ ፈጣሪ።
لا حول ولا قوة إلا بالله العلي العظيم። لا حول ولا قوة
የሚያለቅስ አሻንጉሊት ባትልኩ ወላሁ አለም።
ዱዓ አድርጉላት አላህ እንዲጠብቃት።
ኢንሻላህ መልካም ነገር የምንሰማበት ሰዓት ይበላል።
ኢንሻአላህ።
ቢያንስ እንኳን እኮ ይሄ መረጃ ቤተሰብ ጋር እኮ የምናገኝበት መንገድ ቢኖር
በቃ እንደዚህ አይነት ነገር ሀሳብ
ቢኖር ጥሩ ነበረ። ቤተሰብም
ራሱ አላውቅም። እንትን በይው ፓስፖርቷን ብቻ just ፎቶ አንስቶ ይላክልኝ። ሙሉ ስሟን እንደ ፓስፖርቷ እንደሰጣቸው እኔም forward የማደርገው ፓስፖርቷን እንዲሆን ስልክ እንትኑ የሚታይበት ቁጥሩ የሚታይበት።
የራሄል ድምፅ እኮ ነው። ከራሄል ጋር ማን ነው እያወራ ያለው? አሲያ ነሽ?
አዎ እኔ ነኝ። አዎ።
Okay።
ባለፈውም በዛችኛዋ ልጅ ጉዳይ አውርቻት ነበረ። ለዛ ነው።
እሷ ቁጥሩን ካገኘች በምንም አጋጣሚ ከመርዳት ወደኋላ አትልም።
አረ በጣም መልካም ሴት ናት ራሄል፣ እውነት ልትመሰገን ይገባል። ጆርዳን ቆንስላ ያለችው በባለፈውም ትብብሯ በጣም በሚገርም ሁኔታ ከትዕግስት ጋር እውነት እንደዚህ አይነቶች ሊመሰገኑ ይገባል። ጆርዳን ያለችው ራሄል በጣም የምትደነቅ ሴት ናት። አሁን እንቅልፍ ራሱ እኔ ቁጭ ቁጭ ብዬ እየጠበቅኩሽ ነው አለች። እኔ እንደዚህ ሰምቼ መረጋጋትም አልችልም አለች። እንደዚህ አይነት ኃላፊነት የሚሰማው ሰው አላህ ይባርካት ስብሓነሁ ወተዓላ።
እውነት ነው። አቡ አሚር አላከችልህ? ምንም አላወራችም ዋትሳፕ ላይ ልጅቷ?
የለም፣ አንድ right ነው ያደረገው።
ኦንላይን አልገባችም ከነጭራሹ። ግቢ ዋትሳፕ ላይ ብታይ አሪፍ ነበር። እንደዛ ብታያት።
ዋትሳፕ ላይ እመጣለሁ አለች።
አሲያን እኮ ግቢ ብላታለች። እኔ አሁን እንትልሻለሁ ብላት የለ እንዴ?
ይኸው ስልኳንም ዋትሳፕ የምትጠቀምበት።
ይሆናል።
ተባልቶ በኋላ ላይ ግን ይሄ ነገር እውነት ሳይሆን
ሐውለ ወላ ቁወተ ኢላ ቢላህ።
የዋትሳፕ ቁጥርሽ ይሄ ነው በያት ትንሽ እሱ።
እሺ። ላ ሐውለ ወላ ቁወተ።
ወይ ማማ جاي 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 ماما جاي حبيبتي جاي. ها من إدام من عيوني يا ماما جاي. ابشر يا حبيبي. طيب طيب حبيبتي طيب.
የደወሉላቸው ደንበኛ ስልክ አይመልስም። ቆይተው ይሞክሩ።
ራሄል እያወራች ነው።
إدام يلا سوي لي.
ራሄል
سوي لي تقول ما تبكي لا
በስሟ በልጅቷ ስም።
طيب.
ራሄል በቀላሉ እንዴት ስሟን ማውጣት እንደምችል ታውቂያለሽ? እኔ አሁን የኔ ሰዎች ውስጥ ላይ ምናምን ሰው የለ ምናምን ምናምን ብለው ነው የሚያወጡት። ገብቶሻል? ራሄል ደግሞ ማውጣት የምችለው አሁን ቅርቧ ያለ ፖሊስ ጣቢያ ትሄድና በቆንጽላው ስም የልጅቷን ስም ትሰጣቸውና ኢቃማ ሁዱድ ላይ ተመቶ ይወጣላታል። የልጅቷ ሙሉ እንትን የልጅቷ ሙሉ መረጃ ለራሄል በኢቃማ ሁዱድ ይወጣላታል።
ለራሄል ደውል ታዲያ።
ደውልላት። አንላችሁ ሌላ ደግሞ መንገድ አለ። ሌላው መንገድ ራሄል ነች። እሱን ደግሞ ማድረግ የምትችለው ማለት ነው። ራሄል ቅርቧ ያለ ፖሊስ ጣቢያ ትሄድና ያለውን ነገር ትነግራቸዋለች። ከዛም በኋላ ልክ የልጅቷን ስም ስትሰጣቸው ኢቃማ ሁዱድ ላይ ተመቶ ይወጣላታል ወዲያውኑ። በልጅቷ ስም ብቻ ኢቃማ ሁዱድ ላይ እንትኗን ምንድነው ስሙ የልጅቷ የፓስፖርት ቁጥርና ሰዎቿ እነማን እንደሆኑ ሙሉ ነገር ይወጣላታል ለራሄል ማለት ነው። እሷ ቆንጽላ ላይ ስላለች
አንድ ነገር እስኪ አንድ
በቀላሉ ማውጣት ትችላለች። እኔ ደግሞ ማለት ነው እኔ ውስጥ በማውቀው ሰው ስለሆነ እየሄድኩኝ ያለሁት ከሰው ወደ ሰው ሲሄድ ትንሽ late ሊሆን ይችላል። የኔ ገብቷችኋል አማርኛ? እና ራሄል በቀላሉ እንደዛ ማድረግ ትችላለች።
ወይዬ ወይዬ ዋትሳፕ ላይ ነይ ብለሽኝ
ቅርቧ ወዳለ ፖሊስ ጣቢያ ወደ ቀጥታ
እሺ፣ እየሞከርኩኝ ነው። እሺ አንዴ ጠብቂኝ። እሺ።
እሺ ዋትሳፕ ላይ ነይ ብለሽኝ አልመጣሽም። አንቺ ዋትሳፕ ላይ የለሽም።
አዎ እንዲህ እኮ አልከፍትልኝ ብሎ እኮ ነው። እሺ ጠብቂኝ።
ፓስፖርት number ዋን ብቻ እባክሽን የኔ እመቤት።
ቶኛል እናቴ። እኔ ቢሰራ ችግር የለብኝም። ዋናው መስራቱ ነው። እሺ።
እሺ።
ወይ
አይ መናደድ ጀመሩ። እሷን አንዴ ላናግራት። ይኸውልህ።
السلام عليكم. الو.
وعليكم السلام ورحمة الله.
أيوة.
الله يعطيكم العافية اول شيء، و sorry للحاصل للبنت، بس هسه هنا في الاردن الاجراء الرسمي اللي بيتبعوه، ردوا اسمعوا مني وركزوا واعملوا الخطوة هاي. Okay؟ القنصليه اللي هي الجهة الرابط الرسمي بين الجالية الاثيوبيه هنا في الاردن والحكومة الاردنية، القنصليه اللي هنا فقط، الدولة بتتعامل مع القنصليه بصورة رسمية. بما انه في حدا من القنصليه حكى مع المكتب والمكتب حاكي انه يا اخي انا بكره بجيب البنت هاي، okay، وسكر الخط وهسه بقى ما بيرد للناس التانيين. الاجراء اللي هسه انتم ممكن تتبعوه واحد بس، اجراء ما فيه خيارين، خيار واحد، تحكوا مع ناس القنصليه القنصلية بدورهم يتواصلوا مع الشرطة لأنهم هم جهة رسمية، يخطوا الملاحظة هاي حتى لو ما بقى بلاغ بيخطوا ملاحظة لدى الشرطة اللي هي وزارة الداخلية الأردنية، أن إحنا البنت هاي ودتنا مناشدة إنه حياتها معرضة للخطر في خلال الساعات القليلة هدول، ونحن ما عندنا صورة بتاعت جوازها، عندنا فقط رقم المكتب، وهذا هو رقم صاحب المكتب، وتواصلنا معاه ووعدنا إنه بكرة البنت تجينا. فهسه نحن جايين نخط الملاحظة هاي لدى الشرطة عشان المسؤولية المباشرة لروح البنت ولسلامة البنت قدامنا نحن كقنصلية وكجالية اثيوبية. المكتب هذا نفسه صاحب الرقم بتاع المكتب اللي جانا من البنت.
طيب.
عشان الناس ما يحكوا كثير وتضيعوا زمن في يتواصلوا مع القنصلية.
الله يديك العافية حبيبي. انتوا رفتوا سجان ጊዜ. شكرا لك حبيبي، يديك العافية، المعلومة وصلت، يديك العافية إن شاء الله.
يعطيك العافية.
نحن نتواصل مع القنصلية.
إن شاء الله حبيبي، الله يسعدك.
شكرا لك حبيبي.
እኔም ከዚህ ከራሄል ጋር ለማውራት እሞክራለሁ። ወደ ራሄል
ወይኔ ራሄልን አውራታለሁ።
አንድ ጊዜ please፣ አንድ ጊዜ ሀኒታ፣ አንድ ጊዜ እድል ስጡኝ። እዚህ ሰሚራ የምትባል ልጅ የፓስፖርት ቁጥር መሰለኝ አግኝቻለሁ እያለች ነው። እና ሰሚራ ግቢ፣ ሰሚራ መግባት የምትችይ ከሆነ ግቢ። Follow አድርጌሻለሁ ሰሚራ። ችግራችሁ private ነው እናት፣ private ኡን ሰሚራ የምትባል ቦታችን
አግኝቻለሁ ነው ወይስ ጥያቄ መሰለኝ።
አግኝቻለሁ።
ካሊድ ጥያቄ መሰለኝ ልጅቷ የምትጠይቀው።
አይመስለኝም። ሰሚራ።
አግኝቻቸዋለሁ መሰለኝ።
ይኸውልሽ አዲስ ናት ገና ለእንትን ለቲክቶክ መሰለኝ። Okay حبيبي عادي عادي، لا لا، خلي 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 حبيبي، خلي خلي حبيبي. طيب ሰሚራ አለሽ? ሰሚራ okay። ታሜ ይገባል አንድ ጊዜ ያው ጉዳዩን
አቡ።
አያስ።
ሰሚራን አስገባት። ግን አንድ የኔ እንትናን ራሄልን ላናግራት። ምክንያቱም already የ office ኡን ቁጥር አግኝተናል ካለች በ office ኡ ቁጥር ምክንያት ልጅቷን ማግኘት ለምን አይችሉም? እሱን ላናግራት እኔም። እሺ።
Okay ሰሚራ ይኸውልሽ እንደዚህ ታረጊና ማለት ነው እንትን ላይ መግባት ማትችይ ከሆነ እኛ ስንወያይ እንዴት ታደርጊያለሽ መሰለሽ? Okay ሰሚራ እያየሽ ነው። ኔትወርክ ደግሞ ያለውበት ኔትወርክ በጣም አስገብ ገብተሻን ሰሚራ? Okay አንድ ጊዜ ታገሱኝ። Okay አንድ ጊዜ አንድ ደቂቃ። ሰሚራ አለሽ? ይኸውልሽ እንዴት ታደርጊያለሽ መሰለሽ እህቴ፣ ኔትወርክ ዛሬ game ስጫወት አንድ ቀን እንደዚህ ብሎ የማያውቅ። Okay ትንሽ ጠብቀ። ይኸውልሽ ሰሚራ በመጀመሪያ ደረጃ እሺ፣ ይሄ ታይሻል። ይሄ ጋር ይሄ ምልክቱ እዚህ ጋር የሚታይሽ ከሆነ sorry፣ ይሄንን ነው የምትጫኘው። ከዛ ቀዩን ትነኪዋለሽ። ላክሽ ማለት ነው። ከቻልሽ እባክሽ በዚህ መልኩ ላኪው፣ በዚህ መልኩ ላኪና የአለቃዋን ስልክ ልስጥህ የምትል ልጅ አለች። Okay።
የእሷንም ብትሰጠን እንደውላለን።
Okay.
ያለቃው ኢትዮጵያ ለአለቃ ልደውል አይደል ያለችው ሰው የዋናው ለአለቃ።
ኢማን።
ሪች አልኩኝ፣ ሪች አላልኩኝ።
ኢማን ገብተሻል። የምትይው ነገር አለ? አዲስ ነገር አለ እዚህ ጋር? እስኪ ድምፅሽን ከፍ አድርጊ። አንድ ጊዜ አኒታ mute አድርጊ። ኢማን ድምፅ አይሰማም። ድምፅሽን ከፍ አድርጊ።
እሺ፣ አሁንስ አይሰማም?
አሁን ይሰማል።
ይሰማል። ኳችሁ ምንድን ነው የመጨረሻው 31 የዋናው የማናጀሩ ቁጥር ነው። ሁሉንም የሚያዘው እሱ ነው። መጨረሻው 31ዱ ማለት ነው።
Okay፣ እሱንማ እያናገርን ነው። ኢንሻላህ እኛ የምንፈልገውን የእንትኑን ቁጥር ነው።
ሌሎቹ ሁሉንም እዛ ቢሮ ውስጥ የሚያዘው እሱ ነው። ሁሉንም የሚያዘው እሱ ነው። ከስር ያሉት እነዚህ ምክትል ምናምን የሚባል የለውም። እሱ ነው የበላዩ፣ የሁሉም የቢሮ የበላይ እሱ።
No፣ አሁን እኮ የኢትዮጵያ ነው፣ የኢትዮጵያ ነው፣ የኢትዮጵያ ነው እያናገርን ያለ ነው። የዚህን አይደለም።
ግን ቀጥታ
Voice ልክላታለሁ። አቡ።
በ location እኮ እሷ ያለችበት ድረስ location ተሄዶ እኮ መንገድ
እሺ፣ እስኪ ሰሚራ አለች? ሰሚራ።
No, location ኑ አይከፍትም፣ ምንም የለውም። ኢማን location ኑ አይከፍትም፣ ምንም የለውም።
Thank you እናመሰግናለን። እስኪ ሰሚራ ላስገባ። ሰሚራ ካለች ሰሚራ ግቢ። አንድ ጊዜ ያው ጊዜው እንዳትገለው ብዬ ነው። ሊረዳን በሚችሉ ሰዎች ላይ ጊዜያችን እናተኩር። Okay.
ሲሳይ ገዛኝ የምትባል ችግር ውስጥ አለች። ይኸውልሽ እናት፣ አንቺ ያልተረዳሽው ነገር አለ። እኛ እቺ ልጅ ሲሳይ የምትባል፣ ሲሳይ ገዛኝ የምትባል ችግር ውስጥ አለች፣ እንደዚህ እንደዚህ እየተባለ ነው፣ እንፈልጋታለን እንታስመጣላት ሲባል okay ነገ አመጣታለሁ። እሱም system ውስጥ ገብቶ ነው በማን ስም እንደገባች፣ በኤጀንሲው ስም ብትገባ ማን ቤት እንዳለች የሚያውቀው system ላይ ተገብቶ ነው። ያልገባሽ ነገር አለ። System ላይ ተገብቶ ነው እሱም የሚያገኛት። እሱም system ላይ ገብቶ ለማን እከሌ ጋር ነች የሚለውን፣ በእከሌ ስም ነው የገባችው የሚለውን የሚያገኛት። አሁን ደግሞ
አመሰግናለሁ። አሱ፣ አሱ፣ አሱ።
እኔ በደንብ
እሺ ደርሶኛል። እንትኗ ፓስፖርቷ። አሱ mute ላይ ነች፣ mute ላይ ነች አሱ።
እኔ እኮ ምን አልኳት መሰለ?
ነው ፓስፖርቷ ደርሶኛል።
ያልኳትን ልንገርህ።
ፓስፖርቷ ደርሶኛል።
ሰውየውን ካገኛችሁ አልሐምዱሊላህ።
እየሰማችሁ
ቁጥሩን ንገረን።
እሺ።
Okay እሺ አሱ ላክልሽ በውስጥ።
Forward አድርግልኝ። አዎ ላከው።
አቦ 64።
64 EP 64
ድጋሜ 64።
No, EP 64 17 83 5።
83 5 64።
47።
47 ነው 48?
ሲሳይ።
64 17 83።
64.
5። ስሟ ሲሳይ ገዛኸኝ ሀረሩ።
47.
ما في A B C
A P E.
EP EP.
E.
አይዋ።
في البداية صح؟
بداية.
E capital.
N P.
P capital.
P P.
P capital, P capital.
እዚህ ጋር እኮ የተሳሳተ እየጻፉ ይኸውና አቡ አሚራ እያሳየ
ተገልብጧል። ከሉዲ ከሉድ አይ ተገልብጦ ነው የሚታየን። ተገልብጦ ነው የሚታየን።
እንትን ነው ካሜራ፣ የፊት ለፊት ካሜራ ነው።
ወይ ከፊት አድርገው ወይ ከፊት አምጣው ስልኩን ከፊት በኩል።
ተገልብጦ እንደሆነ እኮ።
አይታይም።
Okay.
17 ቆይ።
شوف الرقم انت قبل شوية كتب.
እንደዚህ ሆኖ መጨረሻው 7 መሰለኝ።
خليكي خليكي شوي.
أيوة زي هيك الرقم.
Okay፣ አሁን ይታይ ይመስለኛል። አይመን ይታያል።
አዎ፣ EP 6417865 EP 6417835። Ethiopian passport 6417835.
ስሟ ይሄ ነው።
ስሟ ሲሳይ ገዛኸኝ ሐረሩ። ሲሳይ ገዛኸኝ ሐረሩ። اسمها ሲሳይ ገዛኸኝ ሐረሩ።
ሲሳይ ገዛይ
ሐረሩ።
كتابة مع الرقم أبعته. أنت الرقم اللي أديتونا هذا الاسم ذاته غلط في الأول.
الاسم غلط؟
لا، اكتبوا كتابة وفي ورقة بس.
موجود في الكتاب، هو كاتب بالانجليزي. انت تكتب بالانجليزي ولا بالعربي؟
الزلمة هنا قول له.
Comment አትዝጉ guys። አንዳንድ መረጃ ሊሰጡን የሚችሉ ሰዎች ስለሚኖሩ admin ኦች comment አትዝጉ። እሺ ታሜሽ።
SISAY
والله
ZLHEGN
السلام عليكم جميعا።
HA
وعليكم السلام ورحمة الله። ታሜ።
እንዴት ናችሁ? ሰላም ናችሁ?
ደህና ነን። እንዴት ነህ ሀቢ?
አልሐምዱሊላህ። በአጭሩ አቡ አሚራ ንገረኝ፣ ምንድን ነው የተፈጠረው? ልጅቷ ምን ሆነ ነው?
ER
ወላሂ ሴትዮዋ ከዚህ በፊት አንገላታት ነበርና ያው ዛሬ ለልጆቿ እዛ ነው የወጣችው። ወደ አሜሪካ ልሄድ ስለሆነ ጨርሷት። ኤምባሲ ማን ነው ኤጀንሲውም በቃ ችግር የለውም እንዳረጋችሁ አድርጓት፣ አትግደሏት እንጂ እንዳረጋችሁ አድርጓት ብሏቸዋል። ስለዚህ ሴትዮዋ ደግሞ ዛሬ እኔ ወደ አሜሪካ ስልሄድ ስለሆነ ጨርሷት፣ ዛሬ ግደሏትና የቆሻሻ በርሜል ውስጥ ጣሏት፣ ሰው ቢጠይቃችሁ አላየንም ብላችሁ መልሱ ብላ እና ዛሬ የመጨረሻ ጊዜ መሞቴ ነው ብላ ድምፅ ልካለች። ዛሬ 10 ሰዓት ላይ ማለት ነው። አሁን normally 10:49 የሄደ ነው። እኛ ከ7 ሰዓት ጀምሮ ነው እንግዲህ እስካሁን ድረስ ያለ ነው።
طيب ራሄል አገኛችሁ ወይስ ራሄል አልተገኘችም እስካሁን? ራሄል?
ራሄልን አግኝተናታል፣ እያወራናት።
ምን አለች? ምን አለች?
እሷ ቁማ እየጠበቀችን ነው። ጠዋት ቅድም አንስታ ያው የምትፈልገው የፓስፖርት ቁጥር ነበርና ፓስፖርቱን እንዴት እናገኘው? አሁን ይህን ፓስፖርት ደግሞ ከኢትዮጵያ አስመጣን ከኤጀንሲው፣ በኤጀንሲ ደውለን።
Okay طيب ያለችበት አካባቢ ማለት አማን ነው እርብድ ነው? የት አካባቢ ናት ታውቃላችሁ ወይስ location ደረሳችሁ?
አማን ነው።
አማን።
Location ኑም ተልኳል። ያለችበት ሰፈር location ተልኳል። ፓስፖርት አሁን ሁሉም ነገር ሙሉ ነው።
طيب እሺ።
Location ላኩልኝ። እኔ አሁን መሄድ እችላለሁ።
لا لا لا፣ ይኸውልሽ መሄድ ብቻሽ አንቺ ጆርዳን ከሆንሽ ማለት ነው መሄድ ብቻሽ አያስፈልግም። ሌላ ችግር ውስጥ እንዳትገቢ አንቺም ጀምሮ ማለት ነው።
No, አይ ችግር የለውም። እኔ አይደለሁም የምሄደው፣ ሌላ ሰው እንደሄድ አደርጋለሁ።
እኔ ኦርዶን ማለት ምናልባት ከ20 ጊዜ በላይ ነው የሄድኩት። እኔ ራሄል ወደ 15 ዓመት ነው የማውቃት እዛ ሆነ ማለት ነው። ስለዚህ ብቻሽን እንዳትሄጂ፣ መሄድ ካለብሽ
No, ብቻዬን እኔ አልሄድም። እኔ አልሄድም። ለፖሊሶች ሙሉ መረጃውን ሰጥቼ እነሱ እንዲሄዱ አደርጋለሁ።
ጓደኞች ያሉ ጆርዳን ውስጥ ማለት ነው። ወይም አንቺ በውስጥ አናግረኝና ስልክ ቁጥራቸውን ልሰጥሽና ከፖሊሶች ጋር ከማን ነው بحث الجنائي ማለት ነው አንድ ላይ መሄድ አለባቸው። አለበለዚያ አንቺም ችግር ውስጥ
እኔ እንትን ምንድነው ስሙ ለእኔ location ኑን ብቻ ላኩልኝ። እኔ ፖሊሶች መላክ እችላለሁ። Location ኑን ብቻ ላኩልኝ።
ጥሩ።
Okay።
አቡ አሚራ ለእሷም ከቻልክ ላክላት፣ ለእኔም ከቻላችሁ ላኩልኝ በዋትሳፕ በውስጥ ማባረት እኔ ሰው በጣም ብዙ ሰው አለኝ ኦርዶን ውስጥ፣ ጆርዳኒ ናቸው ማለት ነው።
እሺ።
በጣም ብዙ ልጆች አሉኝ፣ በጣም ማምናቸው ማለት ነው። ከዚህ በፊት ብዙ እህቶች ከጆርዳን
አቡ አሚራ ቁጥር ስጠኝ። ማን ጋር ነው location ያለው?
هسه عشان اودي لك الطول يعني وديت لها مشاكل، هسه انا وديت لها صوره من الاثيوبيا مباشرة.
እሺ 059
وديت رباعي okay.
Okay.
بالله عشان انه الوضع كثير خطر.
492
492 okay.
4428።
4428 ሳውዲ ነው አይደል?
ዱባይ ነው።
አዎ።
Location Location ኑ ለእኔ የተላከልኝን ለአንተ ልኬልሃለሁ በቴሌግራም አቡ።
አቡ አሚራ፣ አሁን የሰጠው ስልክ ቁጥር የራስህ ነው አይደል?
አዎ፣ የስራ ስልክ ነው፣ ችግር የለውም።
طيب እሺ፣
ኮዳችሁ ስንት ነበረ አቡ አሚራ?
አሁን እልክልሃለሁ፣ ላክልኝ፣ ለእኔም share አድርግልኝ።
እሺ ሳሙኤል፣ እሺ ሀቢብ፣ እሺ 00966 በሚል ያዡ።
966 تمام okay።
روح هناك، روح هناك።
ይኸው ዋትሳፕ ላይ hi ብዬ ካለው እንጂ መስሻ በአንቺ ስልክ ግቢ ዋትሳፕ ላይ።
አቡ፣ በዋትሳፕ አይመጣም። እሺ፣ location ኑ ዋትሳፕ አይመጣም። Only ቴሌግራም ላይ ነው የላኩልህ። እሺ አንተ ጋር።
ስለዚህ ቴሌግራም ላይ hi ን በልካ ቴሌግራም አለሽ?
ቴሌግራም አለኝ።
Okay ግቢ ቴሌግራም።
ቴሌግራም የለኝም በዚህ ቁጥር። አንድ ቴሌግራም ወደ ዋትሳፕ መላክ አይቻልም። ስለዚህ ኢማን አለሽ? ኢማን ነች ጓደኛዋና ኢማን አለሽ?
የኢማን
ኢማን ካለሽ ጻፊልኝና ስልክ ቁጥሬን እሰጥሻለሁ።
ያንተ የሚሰሩ ቴሌግራም።
Okay፣ የኢማን ስልክ ይኸውልሽ ያዥውና ኢማን የምትባለው ከእሱ ያለችው ጓደኛዋ ነች።
Okay ስጠን።
አዎ፣ ያዥውና በዋትሳፕ አናግሪያትና እሷ በዋትሳፕ ወደ ዋትሳፕ ትልክልሻለች።
Okay ችግር የለውም ስጠን ብቻ ስልኩን አንተ አሁን እናውራታለን።
እሺ፣ 00962 or ደግሞ 09 ማነው 0798።
0790።
0798 72።
72።
72 95 12።
95 12።
አዎ፣ ምናልባት ከኛ ራቅ ስለሚል ከኔ የሚለውን 4000 ምናምን ኪሎ ሜትር ነው የሚለው። ይህንን በስልኩ አይሰራም። ቀጥታ ስልክ በእንትን አናግራት በዋትሳፕ።
እሺ።
ደጋግማችሁ ቁጥር እና የሚያለቅስ image አትላኩ please።
لسان بذاته ለሚሽል
ዋትሳፕ ላይ ደግሞ የለችም እሷ። አቡ አሚራ ዋትሳፕ ላይ ልጅቷ ያለችም አንድ right ነው የሚሰጠው። ቴሌፎን عادي።
ኢማን እንግዲህ እስኪ እዚህ ያለች እኮ።
አይሰራም፣ ቀጥታ አይሰራም።
አይሰራም፣ አይሰራም።
ቀጥታ አይሰራም። ዋትሳፕ ደግሞ አንድ right ነው የሚሰጠው።
ጠርታችሁ ነበር፣ ሄጄ ነበር።
عمل mute، عمل mute.
አቡ እየጠበቅኳት ነው። እሺ።
እሺ።
ዱአ አርጉ እህቶቼ ወንድሞቼ፣ ዱአ አርጉ። አንዲትን ነፍስ ያተረፈ ምድር ላይ ያለን እንዳተረፈ ነው። አንዲትን ነፍስ ያጠፋ ምድር ላይ ያለን እንዳጠፋ ነው ብሏል። ሱብሓን አልኻሊቅ በረሕመቱ ከአላህ በታች የምንደርስላት ያርግልን። እዚያው አጋጣሚ ግን ማስተላለፍ የምፈልገው ነገር ጆርዳን ያለችው ራሄል ቆንስላ የምትሰራው በጣም በጣም ልትመሰገን ይገባል። እውነት በጣም በጣም መልካም ሰው ናት። እንደዚህ በትዕግስት ጠብቃ ከኛ ጋር እኩል ተጨንቃ እንዲህ ነው ኃላፊነትን መወጣት ማለት ለተቀመጠበት ዓላማና ለተቀጠረበት። እውነት በጣም ሁላችንም መልካም ስራ ላይ ያለን ልናመሰግን ይገባል።
አንድ ጊዜ ይኸውላችሁ حبايبي፣ እዚህ ጋር guest ላይ የምትልኩ ሰዎች ከይቅርታ ጋር በዚህ ጉዳይ ላይ ሌላ ሀሳብ ያላችሁ ወይም ልትረዱን የምትችሉ ሰዎች ካልሆነ በስተቀር እጃችሁን አታውጡ። የሚጠቅመን ነገር የለም ከይቅርታ ጋር። ምክንያቱም እናንተ እጃችሁን ስታወጡ በጣም ብዙ ሰዎች መላክ አይችሉም።
የህይወት ጉዳይ ነው፣ ቀልድ አይደለም። ስለዚህ ኢማን እንድትልክ አንድ ጊዜ ፍቀዱላት። Guest ላይ ያላችሁ እጃችሁን ያወጣችሁ ሰዎች አንድ ጊዜ።
ቁጥሩ አይሰራም። የሰጣችሁን ቁጥር እኮ አይሰራም። የልጅቷ
ልጅቷ አይደለም የተሰጠ።
አይሰራም። ኢማን ላኪ፣ አሁን ኢማን መላክ ትችያለሽ።
የጓደኛዋ location።
እሺ፣ ይኸውልሽ ሀኒ።
ቆይ አትንጫጩ። Okay፣ እየሰማሁ ነው።
እሺ፣ እንትን አድርጊ፣ ዋትሳፕ ላይ ያልሽኝ።
Okay፣ አሁን hi ልበል ዋትሳፕ ላይ አቡ አሚራ።
ዋትሳፕ ላይ በይኝና እኔ save አድርጌ።
Hi ብለንሃል።
ድጋሚ።
ደርሶ የኢትዮጵያ ነው ያንቺ?
የኢትዮጵያ ስልክ ቁጥር።
ሻለሁ ሀኒት። ደረሰሽ?
ልካልኛለች።
አሲያ።
ስሟ።
አሲያ፣ አዎ፣ አሲያ አሁን ልካልሻለች ፓስፖርቷ።
በቃ እሺ፣ መልካም።
በቃ እሺ፣ የተሻለ ስንሽ ሪቺ please።
Please የሚባልበት ነገር አይደለም። ይሄ ማንም ጉዳይ አይደለም፣ የሁላችንም ጉዳይ ነው።
እሺ።
አቡ አሚራ።
ወይ ታሜ።
Location ራሄል ትፈልጋለች። አሁን ቀጥታ ደወልኩላት፣ location ያስፈልጋታል። እስካሁን ድረስ አልተላከላትም አለች።
አዎ፣ እንትን ለሀኒ ልክላታለሁ በቴሌግራም።
Okay ሀኒ አስተላልፊ ወደ ራሄል። እሺ፣ ራሄል ትፈልገዋለች። ሌላ ደግሞ ያናገርኩት بحث جنائي CID ነገር ማለት ነው።
Location
እነሱ ያው ሊያናግራቸው አንድ ላይ የሚችሉ ከሆነ ለምን ያለችኝ ጠዋት ነው ማለት መንቀሳቀስ የምችለው፣ አሁን ምንም ልታደርግ አትችልም አለችኝ። ለምን ትክክለኛ መረጃ አሁን እስከ ቤት ድረስ ምንም ነገር ከሌለ እነሱ ማለት ቆንስላ በሌላ
አሲያ እኔ ልክ ያለው እሺ፣ ለፖሊሶቹ ልክ ያለው የላክሽልኝ እንዳለ ማስረጃ ለፖሊሶቹ ልክ የላቸዋለሁ።
ታሜ፣ ድምፆቿን በሙሉ ሊገሉኝ ነው ያለችውን በሙሉ ተልኮላታል ለራሄል።
አንዴ ይኸውላችሁ አቡ አሚራ ምን እንዳለ ታውቃላችሁ? አሁን ማለት ነው ማንኛውም መርከዝ ጋር ሄዶ ማንኛውም ፖሊስ ጣቢያ ጋር ሄዶ ክስ መመስረት አይቻልም። ክስ መመስረት የሚቻልበት አንድ ቦታ location ኑን ስትልኩ location ኑ የሚያወጣበት አካባቢ
ለፖሊሶቹ ልክ የላቸዋለሁ። ለኃላፊውም ልክ ያለው
አሙዲ።
Location ኑ የሚያወጣበት አካባቢ ባለው ቦታ ላይ ነው ሄዶ ሰው ክስ መመስረት የሚችለው እንጂ ለምሳሌ እኔ ሌላ ቦታ ሌላ አካባቢ ሆኜ የሌላ አካባቢ ፖሊስ ጣቢያ ሄጄ ክስ መመስረት አልችልም። ምንም ማድረግ አይችሉም። እኔ አካባቢ ያሉት ፖሊሶች አሁን location ኑ የሚያወጣበት ቦታ ሄዳችሁ ክስ አቅርቡ ብለዋል።
አሲያ እኔ ልክ ያለው እሺ፣ ለፖሊሶቹ ልክ ያለው የላክሽልኝ እንዳለ ማስረጃ ለፖሊሶቹ ልክ የላቸዋለሁ። ለኃላፊውም ልክ ያለው።
Location ም ተላከላችሁ።
አቡ አሚራ።
ልኬላችኋለሁ። ሀኒ ደርሶታል።
አልደረሰኝም።
ልኬልሻለሁ፣ ልኬልሻለሁ።
Location ኑ
ልኬልሻለሁ ሀኒ፣ ልኬልሻለሁ። መሲ ነው የሚለው አይደል ስምሽ?
አዎ መሲ ነው።
አቡ አሚራ location ከቴሌግራም ወደ ዋትሳፕ ማስተላለፍ አትችልም?
ገብቶልናል። በቃ።
እምቢ አለኝ።
ከፍተህ share አድርገው፣ ክፍተው location በቴሌግራም ከፍተህ።
ሩቅ ስለሆነ አይከፍትም ታሜ።
እኛ ውጭ ስለሆነ
ሩቅ ስለሆነ አይከፍትም ከዚህ።
Okay፣ لا حول ولا قوة። ለምን አሁን already አንድ ልጅ አናገርኩት፣ እዛ ነው የሚኖረው፣ ልክ CID ነገር ማለት ነው፣ ከ تحريات ጋር ምነው የሚሰራው ነገርኩት። At least እነሱ እንቅስቃሴ እንዲያደርጉ ማለት ነው፣ እንዲሄዱላቸው ማለት ነው። ለምን አሁን ራሄል ነገረችኝ፣ በዚህ ሰዓት ምንም ማድረግ አይችሉም፣ እስከ ጠዋት ድረስ መጠበቅ አለባቸው እያለችኝ።
Location ኑ ክፍት ነው ሲጀመር።
አሁን ራሄል information ኑን የላክንላትን የሰጠናትን ለፖሊሶች አስተላልፍ ያለዋለች። ደውዬላት መልስ እየጠበቀች ነው።
እኔም ደውዬላታለሁ
ዋናው አስተላልፍ ያለው
እሷ ለፖሊስ አላከችም። ልንገርሽ ግልጽ፣ እኔ አናገርኳት። ለፖሊስ አላከችም። ለማን እንደላከች ልንገርሽ፣ ለመክተቡ ማለት ነው፣ ኃላፊው ለሱ ነው የላከችለት።
ቅድም ነበር ታሜ፣ ቅድም ነበር።
ወይ።
እሱንማ ለእኛም ያለችን ቅድም የላኩት ለመክተብ ነው ብላ ነበር። ከዛ ጠይቃን ነበር። ጠየቀች። Silent አድርጉት። አንድ ሰው ሲያወራ አንዱ silent ያርግ። ሀኒ silent አድርጊ። ይኸውልህ ታሜ፣ ቅድም እንደላክንላት information ኑን ምን አደረገች? እሷ ለ office ደወለች፣ የልጅቷ የምትገኝበትን እንዲፈልጉ። ከዛ የተቀጠረበት የተባለውን ቁጥር ሰጠናት። በቁጥሩ መሰረት ነገ ይዣት እመጣለሁ አላቸው። አሁን ግን አሁን passport number ኡን ስናገኝ ለእሷ ላክንላት ማለት ነው። ስንልክላት ለምን ቅድም ለፖሊስ ሪፖርት ለማድረግ የልጅቷ passport number ብቻ ነው የሚያስፈልገኝ ብላኝ ነበር። አሁን already ለፖሊሶች ሰጥቻለሁ ብላ አሁን መልስ ሰጠችኝ። እየጠበቅኩ ነው ብላ።
طيب ኢንሻአላህ።
ስሟ system ውስጥ ሲገባ፣ ስሟና ፓስፖርቷ system ውስጥ ሲገባ የት ቤት እንደምትሰራ ይወጣላቸዋል ለፖሊሶች።
صحيح صحيح፣ ልክ ነሽ፣ ልክ ነሽ።
አሁን ሪፖርት አድርጌያለሁ አለች።
طيب እንደዛ ከሆነ خلاص يلا እኔ contact ላደርጋት። ለምን እኔ ብዙ ሰው አለኝ እዛ ፖሊሶች ምናምን ከእሷ ጋር ማለት contact እንዲያደርጉ።
ያው بإذن الله تعالى አላህ ይርዳና።
ኢንሻአላህ بإذن الله ዛሬ ልጅቷ በሰላም ትወጣለች بإذن الله።
ኢንሻአላህ يا رب ኢንሻአላህ።
ኢንሻአላህ ታሜ አላህ ይጠብቀው።
ኢንሻአላህ ተመልሼ ኢንሻአላህ አዲስ እንትን መረጃ ይዤ ኢንሻአላህ እመጣለሁ بإذن الله።
ኢንሻአላህ ተዓላ።
እሺ ወንድሜ፣ እሺ።
ሰላም አለይኩም።
ወዓለይኩም ሰላም።
አዎ እነሱ ሌሊቱን ተገን አድርገው ነው መግደል የፈለጉት መሰለኝ።
አቡ አሚራ location ኑ አይከፍትም።
Location ኑ አይከፍትም እኮ።
ታዲያ ምን ተሻለ?
Live የላከችው አይከፍትም።
እሷ ኦንላይን ካልሆነች
የእሷ ኦንላይን ካልሆነች አይከፍትም። Live ሲሆን live ነው።
أشوف بشيره بالتليفون.
የትኛው ስልክ ብትልኪው የግድ የእሷ ስልክ መከፈት live ሲሆን እዛ ነው እንደዚህ የሚያሳየው።
سجل رقمك وشيره.
የልጅቷ ስልክ ዋትሳፕም ቴሌግራም ሁሉም ዝግ እኮ ነው። ምን ታዲያ ጓደኛ
No ይሰራል አለሁ እያለች ነው አሁን።
እስቲ ዋትሳፕ ላይ ግቢ።
Okay ታዲያ ትመልሳ ዋትሳፕ ላይ ልጅቷ።
አንድ right ነው የሚሰጠው። ምንም ነገር የለም።
Location ኑ ጭራሽ አይከፍትም።
ቴሌግራም ላይ ያለው እያለች ነው።
ቴሌግራም
ቴሌግራም ላይ ያለው እያለች ነው።
ቴሌግራም ላይ።
ቴሌግራም።
ሀኒ ቴሌግራም ላይ ግቢ እያለችሽ ነው።
አቡ
አያሱ።
Okay፣ ቢሮ አንፈልግሽም ብለውሻል።
እና ቢሮ ደግሞ አንፈልግም ብለውሻል አሉ። አሞኛል ልሂድ ስላት አንፈልግሽም ብለውሻል አሉ።
ልጅቷ በምን ታወራለች? ስልኳ ተቀምጣለች።
ጓደኛዋ።
Okay አወራችሽ?
Location ኑንም ኑ እያወራችን አይደለም። ቴሌግራምም ዋትሳፕም check አረግናት።
እንኪ ቁጥሯን ልስጥሽ። እንኪ አይሻ።
ቁጥሯን ድጋሜ ስጭን እስቲ።
No፣ አይሻ የምትባለዋ ልጅ እኮ እዛ እናንተ ሀገር የምትኖር እኮ አይደለችም። የሳውዲ ቁጥር ነው እኮ ለእሷ።
ለእንትና ነች ኢማን የምትባል ልጅ አለች። የእሷ ጓደኛ።
ኢማንን አናግሪያት አንቺ። ኢማን ናት እኮ እናንተ ጋር ያለችው ግን
ኢማን እስኪ ቁጥርሽን ላኪላቸው comment ላይ።
ሀኒ ኢማን እኮ
ኢማን ነች። ሁሉንም ጓደኛዋ ኢማን ነች።
ሰጥታለች ያላትን information።
አይ ምናልባት እዛው ቅርብ ስለሆነ እንትን ሊል ይችል ይሆናል። እስኪ ኢማን ጋር ቁጥር ተለዋወጡ። ኢማን ቁጥርሽን ጻፊው እዚህ ጋር አንድ ጊዜ።
0025 19።
ዱዓ አርጉ፣ እንደው ዱዓ አርጉ እህቶቼ ወንድሞቼ፣ ዱዓ አርጉ። አላህ ስብሓንሁ ወተዓላ
Pin አድርግላት አቡ አሚራ፣ ይኸው ቁጥር ጽፈናል።
ቁጥር ጽፈናል። 08 መጨረሻ።
አንድ ነገር ካላደረጓት እስከዛው ካልገደሏት ኢንሻላህ ሰላም ትሆናለች።
እኮ እሱን እኮ ነው የምልህ። ቢያንስ እንኳን የሴትዮዋ አድራሻ ቢወጣ ሴትዮዋ እንዳትገባ ኤርፖርት ምናምን እንዳትገባ እገዳ እንዲጣልባት ምናምን እኮ ነው።
አዎ ለፖሊስ አመልክተዋል።
እንዳታመልጥ ልጅቷ እንደው ፈጣሪ እንደው በህይወት ለቤተሰቦቿም ለሁሉም ትገኝልን።
በጣም ይጨንቃል። እኔ በጣም ጨንቆኛል አሁን ላይ።
ኢንሻአላህ።
ያርበተብታል ጌታ። እና ሴትዮዋ ኤርፖርት ምናምን እንዳትገባ እኮ ነው፣ እንዳታልፍ።
አይ የትም አትሄድም። በእርግጥ
ፈጣሪ ድረስላት። በእውነት በጣም ይከብዳል። አመሰግናለሁ ግን ስላስገባል።
እሺ እኔም አመሰግናለሁ። ከቻላችሁ share share አድርጉት፣ tap tap አድርጉልኝ።
ይሄን ልበል።
ሀሳቡን እንዳያቋርጥም tap tap share share አድርጉት።
كويس، انا من جوا المركز برن. الو الو.
ሐኪማ።
الو.
ሰማኝ።
السلام عليكم.
አሎ እኛ ጋር ነው።
አዎ።
وعليكم السلام ورحمة الله.
اسف انا المرة الثانية. كيف حالك سيدي؟ الله يخليك. انا هسه البيانات اللي عندي هذول رقم الجواز والاسم.
لا ولا يهمك.
Okay، انا رحت المركز اللي جنبي، انا المنطقة اللي ساكن فيها في مركز امني جنبي.
تمام.
Okay، قابلت رئيس المركز شخصيا، اعطيته البيانات انه صاير 1 2 3. انا ما مخول لي اتكلم باسم البنت لانه انا اصلا هي سوداني وهي اثيوبيه. انا حكيت لهم انه انا جيت من منطلق انساني بحت وانه نسيف اسم البنت هاي. فقال لي في جهة هنا مسؤولة من بنات اثيوبيين. قلت له في قنصليه فقط، ما في شيء ثاني غير قنصليه. هذا رقم المكتب وهذا الباسبور بتاع البنت عشان يطلعوا بيانات. قال خلاص okay، انا محاضرين معك اي شيء بيحصل، بس خلي القنصليه بال location، البنات ال location اللي بعتوه بتاع البنت هذا، ال location نفسه لو فتحوه ناس القنصليه بيبين المركز الامني في نفس المنطقة. بتاخذ رقم الباسبور وتاخذ رقم التليفون، بتمشي المركز الامني في ال location. Okay، بتقدم ملاحظة، بدقوا الكمبيوتر بيطلعوا اسم المدام تبع البنت نفسها ورقم تليفونها، بتواصلوا معاها عشان لو هي مسافرة امريكا على حسب القول الشرطة ممكن يحطوا اسمها في المطار، ما بتطلع بدون ما يتاكدوا من سلامه البنت. فالاجراء هذا ما بده لبكرة، ما بده لبعدين، بده حاليا now. يفتح ال location، يمشي المركز الامني في المنطقة، يخط الملاحظة 1 2 3، والمرأة بيطلعوا رقمها من خلال رقم الباسبور بتاع البنت، بيطلعوا مين الكفيله تبعتها. Okay، هذا اللي لازم يصير عشان انت تسيف سلامة البنت والمرأة ما تطلع من الأردن. بس هذا أنا ما بقدر بعمله ولا أي بنت من البنات إلا بتاع القنصلية، لأنه هي جهة رسمية وبتقدر تخاطب الحكومة.
Okay.
فهمت علي؟
ايه فهمنا። جزاك الله خير።
أنا
ሀኒ አንድ ነገር ብቻ አድርጊልኝ ሀኒ፣ የምታደርጊልኝ ነገር እኔ ለእንትና forward ማድረግ አልቻልኩም። ሀኒ Location ኑን ለራሄል forward አድርጊላት በዋትሳፕ፣ ይሄን ብቻ አድርጊልኝ።
حبيبي شكرا الله.
Okay፣ እንትን ላይ ምንድነው ስሙ ቴሌግራም ላይ
حبيبي الله يعطيك العافية، كثر الله خيرك، بس زي ما قلت لك
በቴሌግራም ልኬላት አይከፍትም።
المعلومة وصلت للقنصليه، المعلومة وصلت القنصليه، اديناها الارقام والجواز والاسم كامل. القنصليه دي راحت قدمت شكوى للشرطة، هي قالت قاعد تنتظر رد، نحن كمان ننتظر رد ان شاء الله.
ايوه الحمد لله، هذا اهم شيء، هذا هيك كده تمام كده، ما في مشكلة. ثاني باقي دعوات بتاع رب العالمين ان شاء الله، الله يسيب البنت ويجيب السلام يا اخي، وكلكم الله يجزاكم خير ويوفقكم ويخليكم لبعض ان شاء الله يا رب العالمين.
اللهم امين، اللهم امين። ሀኒ
ወይ
ራሄል ይኸውልሽ forward አድርጌላት location ኑን በቴሌግራም፣ እሷ ቴሌግራም የላትም። አንቺ እዛው ሀገር ስላለሽ ዋትሳፕ ላይ forward ማድረግ ትችያለሽ። ለእሷ አሁኑኑ አድርጊላት location ኑ።
Okay፣ ግን እኮ እንትኑ ምንድነው ስሙ location ኑ አይከፍትም።
አልከፈተልሽም?
ጭራሽ አይከፍትም፣ አይሰራም location ኑ።
እሺ እንትና ቁጥሯን ተለዋውጣችሁ የለ ማን ነው ስሙ?
አዎ እኮ መልሳ ልካልናለች፣ ግን location ኑ አይሰራም። ማይሰራ location ነው የላከችው።
Okay ኢማን
እሷን ጠይቀናታል። የቴሌግራም ላይ የተላከ ዋትሳፕ ላይ መላክ አልችልም ብላናለች። ድምፅ ልካልናለች ልጅቷ።
እንትና ታሜ አስገባኝ እያለህ ነው።
አቡ አሚራ፣ የአሰሪ ስልክ ቁጥር አላችሁ ወላ ስማችሁ አለ? ቶሎ በል።
የለንም።
የለም፣ ምንም ምንም ነገር የለም።
ምንም والله.
የለም።
طيب ተመልሼ እመጣለሁ። يلا يلا.
አዎ live ልካ ነው፣ live ልካ ነው። Live ላይ ከሆነ እንትን አይቻልም። Location normal location እና የጊዜያዊ location እሷ ስትገባ ብቻ ነው የሚገኘው መሰለኝ። እንደዛ ነው። እባካችሁ እዚህ ጋር እንትን አትላኩ፣ እዚህ guest ላይ አትላኩ። አሁን እስኪ ምን ብላችሁ ነው? እስኪ ምን ፈልጋችሁ ነው? አቤት።
አንዴ ማለት ነው ምን እንዳለ ታውቃለህ? ከአሁን ራሄል maybe የሚያንቀሳቅሳት ምናምን ሰው አታ ከሆነ ያለችበት ድረስ ሄደን location ላኩና ባለቤቴ ከጓደኞቹ ጋር ወጥቶ ልጅቷ ያለችበት መርከዝ ሄደው ክስ እንዲመሰርቱ እናድርግ። እሷ ማለት አሁን ላይ መንቀሳቀስ ማችል ከሆነ ይሄ ነገር ነገ ከነገ ወዲያ ነገ ነገ ከሚባል ማለት ነው፣ ይሄ አስቸኳይ ነገር ስለሆነ እሷ ብቻዋን መሄድ
ደውይላት እስኪ።
ራሄልን እኮ ዛሬ
የአሰሪዎቿን ስምና የአሰሪዎቿን ቁጥር እየጠየቁኝ ነው። የአሰሪዎቿን ስምና የአሰሪዎቿን ቁጥር እየጠየቁኝ ነው።
አንዴ አንዴ።
እሱ የለም፣ እሱ የለም።
እና ንገሪኝ፣ የአሰሪዎቿን ስምና
ራሄል ፓስፖርት number ዋን እና ስሟ ከደረሰሽ በዛ ላይ እኮ system ውስጥ ገብቶ መውጣት ይችላል። እኛ አሰሪዎቿን ስምም ቁጥርም አናውቀውም፣ የለንም። ስልኳን ደግሞ ልጅቷ already ተቀምታለች። Already አሁን ፓስፖርት number ዋ እና ስሟ ካላችሁ በዛ መልኩ system ውስጥ ይወጣል። ቅድምም ብለሽ ነበር እኮ ራሄል።
የአሰሪዎቿን ቁጥር የምታውቂ ከሆነ ንገሪኝ ቶሎ በይ።
እንዴት አድርጎ አይታወቅም። አቡ
አሁን ግን እኛ ጋር ያለችው ችግር
ፓስፖርት ከመጣ እኮ ብለው ነበር። ፓስፖርት ከመጣ ሁሉ ነገር ይፈታል ብለው ነበር።
አሁን እኮ እኛ ጋር ያለው ችግር ምንድን ነው ታውቃላችሁ? እኔ አሁን ህግን የምወክል አካል ስላልሆንኩኝ ብቻዬን መንቀሳቀስ አልችልም። አብሮኝ የሚንቀሳቀስ ሰው ካለ ልጅቷ ያለችበት አካባቢ ድረስ በዚህ ሰዓት መሄድ እንችላለን።
ይኸውልህ
አማን ውጪም ከሆነ ችግር የለውም።
ይኸውልህ ምን አለች
ግን እኔ
ቆይ አሁን ይኸውላችሁ አንድ ነገር ልበላችሁ። እኔ የምኖርበት ሀገር ህግ አንድ ሰው እንደዚህ ያለ ችግር ውስጥ ካለ በስልክ ቁጥሩ ሰከንድ ባልሞላ ጊዜ ውስጥ even ከመሬት በታችም ቢሆን ያወጡታል እዚህ ሀገር በማውቀው። ስለዚህ አሁን ኢማን አንቺ ከአንቺ የምፈልገው ነገር ልጅቱ ይቺ እህታችን ማለትም ሲሳይ ወደ አንቺ የላከችበትን ቁጥር እንፈልጋለን። አሁን ላኪልኝና ይሄ ቁጥር አለ ብለው በስልክ ቁጥሯ location ኑን ማግኘት ይችላሉ። ህግ ካለ ሀገሩ ላይ ማለት ነው።
የኢትዮጵያ ነዋ።
የኢትዮጵያ ቢሆንም በዋትሳፕ ቁጥሩ ማውጣት ይቻላል። የየትም ሀገር ይሁን።
ተዘግቷል እኮ አሁን።
ድምፅሽን ከፍ አድርጊውና ወርደሽ በ comment ላኪልኝ ኢማን።
አቡ አሚር አንዴ ቆይ ጣልቃ ልግባ፣ እንትን ልበላችሁ። ልጅቷ ማለት ነው አሁን ሰዓት ላይ ስልኳ ተቀምጧል ከተባለ ስልኳ already ዝግ ነው የሚሆነው። በስልክ ቁጥሯ ራሱ location እናገኛለን ቢባል በምን አይነት መልኩ ነው ልናገኝ የምንችለው? Location ከተዘጋ ቁጥሯ ማግኘት አንችልም።
ይቻላል፣ ይቻላል። ዝግም ቢሆን ይቻላል።
የላ okay፣ ስጡ ስልኩ።
ስልክ ቁጥሯ የላኪዋ
የልጅቷ
እኮ የላኪዋ ልትሻለ አውሬታ ደውይናለች።
አቡ ምን አለች መሰለ? ይኸውልህ አሁን voice ልካልኛለች። ምን አለች መሰለ? ስልኳን የስልኩና የአሰሪዋ ስም ካልተገኘ ነገ ጠዋት ነው system ላይ መፈለግ የሚችለው። በዚህ ሰዓት system ላይ መፈለግ አይቻልም ያለችው ራሄል ቆንስላዋ ማለት ነው።
አሁን okay እንደዛ ነው ያለችው።
ጥሩ አንድ ሀሳብ አለ። ቆይ ቆይ፣ እንደሱ ሳይሆን አንድ መንገድ አለ። መቼም ኢትዮጵያ የምተኛ አይመስለኝም። ለልጅቷ አልደውላትና ለኤጀንሲዋ መልሳ የእንትኑ እንደ የፓስፖርት ቁጥርና የላከችበትን ሰው ያሰረችውን ቁጥር ማምጣት ትችላለች።
የውሏ ላይ ይወጣል።
አሁን ስለ ቢሮ አሁን ለምሳሌ
ቢሮ ውስጥ
እዛ ስታወሩ silent አድርጉት።
ተኝታለች መሰለኝ አታነሳም። ሌላው ነገር እኮ ወንድም እያነሳል ግን አያውቀውም። ፓስፖርት ቁጥር የለውም። ምንም አይነት መረጃ የለውም ወንድምየው። አሁን ብንደውልለት እሱም ይደናገጣል። የሆነ ነገር ሆናለች ነው የሚለው። ኢማን እስኪ ኢማን ቁጥር ላኪ፣ ቁጥር ላኪ እና ቢሮ ተዘግቷል አሉ። ወንድሟ ጋር ደወልን። ወንድሟ ስልክ ተቀብለው ወንድሟ ጋር ብንደውልም ወንድምየው ምንም የሚያውቀው መረጃ የለውም ስለ እህቱ፣ ጆርዳን መሄዷን ብቻ ነው። እሱ ሀገር አማን ነው እህቴ አማን ናት ብሎ ነው የሚያስበው። በምን አይነት መከራ ውስጥ እንዳለች ይህን ያክል ወራት ጊዜ
የደወሉላቸውን ደንበኛ አሁን ማግኘት
ዘግተዋለች።
ወይ አቡ አሚራ አንድ ጊዜ አንድ ነገር አድርጉልኝ እሺ። ይኸውላችሁ ከእናንተ መሀል አንዳችሁ ለራሄል ደውሉላትና አሁን በዚህ ሰዓት ላይ ነገ የሚባለውን የሰዎቹ ቁጥር የሰዎቹ ምን ምን የሚባለውን ነገር ወደ ጎን አድርገውና አሁን በዚህ ሰዓት ቆይ አሁን በዚህ ሰዓት እሷ ፖሊስ ጣቢያ ለመሄድ ዝግጁ ነች ማለት ያለ ምንድነው ስሙ ያለ ቆንጽላ ውስጥ ከሚሰራ ሰው ውጪ እኛ ብቻችን ሄደን ምንም ማድረግ አንችልም። እሷ ዝግጁ ከሆነች ያለችበት ድረስ ሰው ሄዶ ይዟት ወደ ፖሊስ ጣቢያ ይሄዳል። ማንኛውም ፖሊስ ጣቢያ በዚህ ሰዓት እንደዚህ አይነት ችግር እንዳለ ሄደ ስትናገር ወዲያውኑ ይሰሩበታል፣ ወዲያውኑ ይንቀሳቀሳሉ። Even የራሳቸው መርከዝ እንኳን ባይሆን ማለት ነው። ስለዚህ እሷ ዝግጁ ከሆነች አሲ አዋሪያትና አሁኑኑ ያለችበት ድረስ እኔ መኪና ልካለሁ፣ ያለችበት ድረስ ማለት ነው።
Okay አሲያ ልኬላችኋለሁ። ስልክላቸው የጠየቁኝን ነገር ነው መልሼ የጠየኩሻችሁ ማለት ነው። እኔ የተጠየኩትን ነው የጠየኩሽ መልሼ ልኬላችኋለሁ። ያሉኝ ድጋሚ ደውለው ማለት ነው ቁጥር ላኪልኝ ነው ያሉኝ። የአሰሪዎቿን ቁጥርና የአሰሪዎቿን ስምም ላኪልን ብለው ነው ያሉኝ።
እኔ የምልሽ ድምፆቹን ልላክልሽ እንዴ እሷ እያለ እሺ አሁን እኔ እንድላት የተፈለገው ምንድን ነው? አቡ መውጣት ትችያለሽ፣ መሄድ ትችያለሽ። እቺ ቆይ አንዴ ይኸውልሽ ሀኒ አንዴ አዳምጪ። ከቅድም ጀምሮ ቁጭ ብላ ኦንላይን ላይ እየጠበቀች እየተከታተለች ነው። ማን? ራሄል። ራሄል ቆንስላ ውስጥ ነው የምትሰራው። Already ፖሊሶችን አናግራለች። አንቺ መኪና ብትልኪላትና ፖሊስ ጣቢያ ብትሄዱ ምንድን ነው የምታደርጉት? Already ፖሊሶቹን አናግራ ፖሊሶቹ ደግሞ ስምና ስልክ ቁጥር ጠየቋት።
እሺ ቆይ ቆይ እስኪ አንድ ነገር ልንገርሽ። እኔም ደግሞ ልክ እሷ እንዳዋራችሁ ያለችበት ቦታ ሆና እኔ ደግሞ ያለሁበት ቦታ ሆኜ ለፖሊሶች ሳዋራ ምንድን ነው ያሉኝ? Location ኑ ከሰራ location ኑ ያለበት አካባቢ መርከዝ ሄዳችሁ ያለውን ነገር ተናገሩና ወዲያውኑ ምንድነው የልጅቷ ሕይወት አደጋ ላይ ነው ብላችሁ ወዲያውኑ ፖሊሶች ከእናንተ ጋር ይልካሉ ወደ ልጅቷ ቤት አድራሻ። የሴትዮዋን ቁጥር ወዲያውኑ ይወጣል። Even location ኑ ማይሰራ ከሆነ ከራሄል ጋር ማንኛውም ፖሊስ ጣቢያ በዚህ ሰዓት ከሄደች ማለት ነው፣ ማንኛውም ፖሊስ ጣቢያ በአካል ከሄደች በዚህ ሰዓት ልጅቷ ህይወቷ አደጋ ውስጥ እንዳለች ከተናገረች ወዲያውኑ ይንቀሳቀሳሉ። የሴትዮዋ ስምም በኮምፒውተር ላይ ይወጣል። ማታ የሚባል ነገር የለም። ፖሊስ 24 ሰዓት ነው የሚሰራው። ነገ የሚባል ነገር የለም።
Location ኑ አይሰራም እኮ አልሽኝ። አሁን ራስሽ እኮ location ኑ አይሰራም አልሽኝ።
የሚላከው ቆይ አንድ ጊዜ አቦ የኔ ጣልቃ ልግባ። ራሄል ማለት ነው። ራሄል የሰዎቹን ስልክ ቁጥርና የአሰሪዋን ስም የሚባለው እኛ እኮ ኮንትራት ከዚህ ሀገር ወጥቶ ወደ ኢትዮጵያ ስንልክ ኮንትራቱ ጸድቆ ቀሪ ኮንትራት አለ ኢትዮጵያ ላይ እዚህ የሚቀር ማለት ነው። ውጭ ምንድን ነው ኢሚግሬሽን ማነው እነሱ ጋር ሰር ቆንስላ ማለት ነው። ስልክ ቁጥርና ስሙን እነሱ ማግኘት ይችላሉ። እሷ system ላይ ማስገባት ትችላለች እኮ የልጅቷን ፓስፖርቷ ስታስገባ አሰሪዋ
አሁን ይኸውልሽ system ኡ አይሰራም። እያደመጥሽ ነው?
ምን አልከኝ?
System ኡ አይሰራም፣ Office ኡ ዝግ ነው፣ ቢሮ ዝግ ነው እያለች ነው።
ደጋገም ነው ነገሩ።
ቅዳሜ ነው አይሰራም ነው የምትለው።
የቱ ቢሮ ነው የተዘጋው? የቱ ቢሮ ነው ዝግ የሆነው?
የእነሱ የኤምባሲው ቢሮ።
Okay፣ የቆንስላው ቢሮ ዝግ ነው። ፖሊስ ጣቢያ ግን ዝግ አይደለም። እሷ በአካል ፖሊስ ጣቢያ ከሄደች ፖሊሶች ከእሷ ጋር እናንተ እኮ እያተናገራችሁ እያወራን ያለ ነው እኮ በህይወትና በሞት ውስጥ ያለች ልጅ ስላለች ልጅ እኮ ነው እያወራን ያለ ነው።
ሀኒ ሀኒ ቅድም ደውለሽ ሪች ብለሽ አውረተሻት የለ እንዴ? ለምን አትደውይላትም አሁን?
ሪች ይኸውልሽ፣ እኛ ይኸውልሽ መሲ ነች የደወለችው actually ማለት ነው። መሲ ስደውልላት ምንድን ነው ያለቻት? ዛሬ ምንም የሚሆን ነገር የለም ነገ ነው የሚሆነው ብላ ነው እኛ ጋር የዘጋችው። ነገ ነው የሚሆነው ነው ያለችው already ማለት ነው።
እዚህ ጋራ ደግሞ አሁን እንደዚህ በልጅቷ ዙሪያ ቀላሉ መንገድ አሁኑኑ ማንኛውም ፖሊስ ጣቢያ ሄደው፣ ግን ይኸውልሽ እኔ አሁን እንደሷ እንትን ሰው አይደለሁም። ምንድነው ስሙ የህግ ሰው አይደለሁም። የህግ ሰው ስላልሆንኩኝ ማንኛውም ፖሊስ ጣቢያ ላይ ሄጄ እንደዚህ እንደዚህ ነው ብዬ መናገር አልችልም።
አንድ ጊዜ እስኪ ኢማን እናድምጣት። ኢማን። ኢማን፣ ድምፅሽን አስተካክል።
አሁን እያሉ ያሉት ምንድን ነው?
አንድ ጊዜ አሱ፣ አንድ ጊዜ የእሷ ኔትወርክ በጣም አስቸጋሪ ስለሆነ። ኢማን ይሰማል? ድምፅሽ ግን ያንቺ አይሰማም። አይ ወጣሽ። አሁንም mute ሳይሆን አውሩን እስኪ ያኔ። ኢማን አትሰሚም? ኧረ አትሰሚም። የሆነ earphone ወይ ንቀየው። እንደዛ ከሆነ እስኪ።
Earphone ምንም አላደረኩም።
አሁን ድምፅሽ እኮ ደህና እየመጣ ይሄዳል። እስኪ ምን ምን አድርገሽው ነው?
ምንም አላደረኩትም። ኔትወርክ ያዝልኝ። ስልኳን 956።
አትሰሚም ኢማን። አንቺ ግን ያለ አንቺ ራስሽ ደህና ነሽ?
እሺ፣ አሁን አይሰማችሁም? ይሰማል?
ይሰማችኋል?
እሺ፣ አሁን እኔ እየተሰማኝ ነው። ይሰማችኋል?
እስኪ አሁን ደህና ከፍ አድርጊ። እስኪ አሁን በይሽ።
እኔ እኮ ሰዎች ስለተኙ ያው ሳሎን ስለመተኛ ድምፄን ከፍ አድርጌ ማውራት አልችልም። ለዛ ነው። እሺ።
እሺ፣ 0025።
አይደለም፣ 25 56።
00፣ ቆይ አንድ፣ 0025።
25 19።
0051 19።
የኢትዮጵያ ኮድ ነው የምነግርህ። ከዛም በኋላ
ገባኝ ገባኝ ነው።
56።
እሺ።
12።
12።
08።
08።
23።
23።
አይዋ፣ ይሄኛው የእሷ ዋትሳፕ ምንድን ነው ቴሌግራም የምትጠቀምበት ኮዷ ይሄ ነው ቁጥሩ፣ እሷ የምትጠቀምበት ማለት ነው። ይሄ ነው። እኔ እንግዲህ ሌላ ቁጥር እንግዲህ ወንድሟን የሰጠችኝ ሌላ ነገር የለም። ይኸውልህ ዋሚራው፣ እኔ አንድ ድምጿን ያልሰማሁት አንድ voice ዋ ነበረ እና ምን ብላ ነበረ? የግል ሐኪም ቤት ዝም ብላ ወስዳኝ እዛ አስተኝታኝ ይዛኝ መለሰችኝ አለች።
ለምን?
እኔ ምንም አውቀው ነገር የለም። ይኸው አሁን ነው voice ዋን ዝም ብዬ ደጋግሜ እየሰማሁት ቀን ላይ ስለተደናገጥኩኝ አንደኛውን voice አልሰማሁትም። 7፣ 8፣ 9፣ 10 voice ነው የላከችልኝ እና ይሄኛው ላይ ምን አለችኝ? ወስዳኝ ሐኪም ቤት የሆነ የግል ሐኪም ቤት ነው ወሰደችኝ እና ከዛ ዝም ብላ አድርሳኝ መለሰችኝ። ያው ድምፁን እልክላታለሁ፣ ላሲ እንደሆነ እልክላታለሁ አሁን ማለት ነው።
ላኪልኝ።
አዎ፣ እልክልሻለሁ። ያኛው አይሻ የሚለው ቴሌግራሜ በእናቴ ስም ነው። ይሄ ኢማን እና አይሻ ቴሌግራሜ በእናቴ ስም ስለሆነ ነው፣ ግራ እንዳትጋቡ።
Okay አቡ እመለሳለሁ።
እና
እሺ ተመልሼ እገባለሁ። እሺ አቡ አንዴ።
እሱ እንትን ማድረግ አይቻልም።
ወይ silent ላድርገውና
ከመውጣት በፊት ለሴትዮዋ ብትነግራት አይቻልም? ማለት ጊዜ የሚወስድ አይደለም። ሰዎች መኪና ችግር ካለ ሰዎች መጥተው ሊያግዙሽ የሚችሉ ሰዎች አሉ።
ነገርኳት። ይኸውልህ
በት
ይኸውልህ አቡ ቆይ አንዴ ስማው። እሺ ራሄል፣ አሁን እያሉ ያሉት ምንድን ነው? አንቺ የሚመችሽ ከሆነ ፖሊስ ጣቢያ መሄድ የምትችይ ከሆነ ፖሊሶች ሙሉ እንትን information ኑ ካለና ይቺ ልጅ አደጋ ላይ መሆኗ ከታወቀ አሁን ፓስፖርት number ዋን እና ስሟን system ውስጥ ገብተው check ማድረግ ይችላሉ ብለውኛል።
የሚቀለው ነገር ቢሮ መክተብ
እስቲ ይሄንን እንዴት ታየዋለሽ አንቺ? እኔ አላውቅም ስለ እናንተ ሀገር እኛ
የሚታይ ነገር ከሆነ እኮ በ system እኮ ማውጣት ይችላል።
አንድ ስልክ እየጠበኩኝ ነው። እሱ ስልክ ጠብቄ የማይሆን ከሆነ እሄዳለሁ። እሺ እናት።
ይኸው ያለችውን ስማ።
ትክክል
አንድ ስልክ ጠብቄ እሱን እየጠበቅኩ ነው፣ የማይሆን ከሆነ ሄዳለሁ አለች። በጣም ትባረክ። እውነት በጣም በጣም የምትገርም ሴት ናት። እውነት።
ይኸውላችሁ አሁንም
አድርጌ ሄጃለሁ። ከፈለጋችሁ
በስሟና በኮዷ መውጣት ይችላል አይደል? እንዲ አሻራ የሰጠችው እዛ አይደለ እንዴ? እንሄድ የለ እዛ ፖሊስ ጣቢያ እኮ መውጣት ይችላል። አዎ ወላሂ
በፓስፖርቷ ሙሉ ነገር መውጣት ይችላል። ግን የፓስፖርት ቁጥሯን ይዞ የሚሄድ ሰው ህጋዊ ሰው መሆን አለበት። ቆንጽላ ላይ የሚሰራ ወይም የህግ አካል ላይ የሚሰራ ሰው መሆን አለበት። እኔ ብቻዬን ማድረግ የምችል ብሆን እስካሁን አልቀመጥም ነበረ። እስካሁን ማንኛውም ፖሊስ ጣቢያ መሄድ እችላለሁ። እኔ ፖሊሶች ሳወራ የሰጡኝ መልስ ማለት ነው ቆንጽላው በዚህ ሰዓት እንደዚህ ማድረግ ይችላል ብለውኛል ፖሊሶች ራሱ።
ነገርናት እኮ።
ግን እኔ ብቻዬን ምንም ማድረግ አልችልም።
እውነትሽን ነው።
ሀኒ ተረድተናል እኮ። አሁን ይኸውልሽ እሷም የምትችለውን ራሄል ከጎናችን እስካሁን ቁጭ ብላ እየጠበቀች ነው። አላህ ስብሓንሁ ወተዓላ ይርዳን፣ ሰበቡን እናደርሳለን። እሷም አሁን አንድ ስልክ እየጠበቅኩ ነው አለች። ያ ካልሆነ ተነስቼ እኔም ሄዳለሁ አለች። ስለዚህ ጥሩ ሁኔታ ላይ ነው ያለው። ዱዓ ብቻ ማድረግ ነው በቃ ከአላህ ነው። ሱብሓነል ኻሊቅ አላህ ይርዳን የልጅቷ ህይወትን ለማትረፍ።
አሜን አሜን ያረብ። Anyways ለመሄድ ዝግጁ ከሆነች እና ብቻዋን ከሆነች ይዟት የሚንቀሳቀስ መኪና ከሌለ በዚህ በዚህ መንገድ አለው ሰው እልክላታለሁ ያለችበት ድረስ።
ነው አቡ አሚራ። እሷ እኮ ሰዎቹ ጋር ቀጥታ ካልተደረሰ ልጅቷ የመውጣትን ምን እየተፈጠረ እንዳለ አታውቅም። ዛሬ እኛ እንደዚህ እያወራን እሷን እያፈላለግን እንደሆነ አታውቅም። ድረሽልኝ ብላ ብቻ ለእኔ መልእክት አስቀምጣ በቃ ስልኩን ሊቀበሉኝ ነው። Password ኡ ራሱ የስልኳን password በራሳቸው አደረጉባት ማለት ነው። እየሰማኝ ነው አቡ አሚራ? የሰማችኝ ነው አይደል? Password ኡ የስልኳ password ራሱ እነሱ ቀይረውታል። ያው የላከችልኝ ድምፅ አለ፣ እሱንም እልክልሻለሁ አሲ። እና የስልኳን password ራሱ ቀይረው በራሳቸው ነው የቆለፉት። ከፍተው ያዩታል ስልኳን ማለት ነው። እኔ ደግሞ ካዩትም ይዩት ብዬ አንድ message ንም አላጠፋሁኝም ስልኳ እኔና እሷ ያወራነውን ማለት ነው።
ለማንኛውም እስኪ ኢንሻላህ እንጠብቃለን። እንግዲህ ዞሮ ዞሮ
ኢንሻአላህ
የሰው ህይወት ነው፣ እንጠብቃለን።
ዞሮ ዞሮ ምናልባት እዛ ድረስ እሷ ያለችበት ነገር በስሟ ወጥቶ በፖሊስ ሄዶ ካልተጠየቀ እሷ ልጅቷ ስልኳ እጇ ላይ እስካሌለ ድረስ ምንም አይነት information ማግኘት አይቻልም። ምክንያቱም ጆርዳን ደግሞ ቤቶቻቸው እዛው ተቀራራቢ አንድ building ላይ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሰው ነው የሚኖረው። የትኛው የቤት ቁጥር የለ በምን ይጠየቃል?
በእኛ ደረጃ ነው ይህን በእኛ አይምሮ ነው እንጂ ይህን የምንስለው በእነሱ ደረጃ እኔ እስከማውቀው ድረስ ሳውዲ አረቢያ ይቺ 5 ሳንቲም የት እንዳለች ያወጧታል። ማሻአላህ።
ያወጧታል።
5 ሳንቲም የት እንዳለች።
ዋሚራዬ እንዴት መሰለህ፣ አሁን ለምሳሌ ይኸውልህ ዋሚራ ሊገኝ የሚችለው እንደው ምናልባት በደንብ እርግጠኛ ሁኜ የምነግርህ ይሄ የፖሊስ ጣቢያው system ሊስተካከል ይችላል። ምክንያቱም የቤት ቁጥር አሻራ ሲሰጥ ሁሉ ነገር እዛ ይወጣ የለም፣ እስከ ቤት እስከ ቤተሰብ ሁሉ ነገር እዛ ይወጣል። በዛ እስከ ቤት ቁጥሩ ሊገኝ ይችላል። ነገር ግን
እስከ ቤት ቁጥሩ፣ የቤት ሰውየው ቁጥር፣ የሰውየው ስልክ ቁጥር፣ የሰውየው አድራሻ፣ ሙሉ ስም ይወጣል። ሁሉ የእሷ ፓስፖርት ይሄን ሁሉ ያገናኘ ነው።
ሴት ናት። አይዋ እንደዛ ካልሆነ በስተቀር አሁን በ location በዚህ ሰዓትም ቢሄዱ ያለምንም ማስረጃ አካባቢው ላይ ሊደርሱ ይችላሉ እንጂ ቤቱን ላያገኙት ይችላሉ። ይሄ صح ነው፣ እውነት ነው፣ እርግጠኛ ነኝ። ምክንያቱም እዚህ ደግሞ የሚገርምህ አንድ ፎቅ ላይ ስምንት ዘጠኝ ሰው ነው ወደ ላይ የሚኖሩ። ምክንያቱም ቢያንስ ደግሞ የኔ ለምሳሌ የቤቴ ቁጥር 13 ነው የውጭ ላይ የተጻፈው፣ እቤት ውስጥ ላይ ነው ግን 11 ቁጥር የቤቱ መሆኑ የሚታወቀው ውጭ ላይ ያለው ቁጥር። ምክንያቱም ፋይል ከሌላት እቺ ልጅ ላትገኝ ነው ማለት ነው።
ትክክል ትክክል።
ስለዚህ እዛ ጋር ቀጥታ እንዳለችው እህታችን እዛ በፖሊስ ጣቢያ መስመር የሆነ ቁጥሯ የቤቱ ቁጥር ነው የሴትዮዋ ስም ቢገኝ system ላይ ስለሚወጣ በዛ እሷን ማግኘት ይቻላል።
ትክክል።
እንጂ በ location ም እኮ እዛ ጋር ቢደርሱ ቢዝኒላሂ ተዓላ እዛ ጋር ቢደርሱ አሁንም ላያገኟት ነው። ዝም ብሎ በ location እዛም ቢደርሱ ይህ ሀቅ ነው ወላሂ።
አላህ ያግዘን።
ብቻ አላህዬ አራህማን ይርዳት። እኔ ምንም ማድረግ አልችልም ወላሂ። እኔ የሰዎች እንኳን እንዴት ሰውዬ የ Islamic insurance ዋና አስተዳደር ቤት ነው እኔ የምሰራው። ይህንን እንኳን ስጠይቀው አይ የዚህ ሀገር ዜጎች እንደዚህ አያደርጉም፣ ልጅቷ መስራት ስላልፈለገች ነው ምክንያት ፈጥራ ነው ያሉኝ። ወላሂ ነው የምልህ። በጣም አልቅሼ ለመንኳቸው።
Okay ታሜ እየሰማኸኝ ከሆነ ስሟ ሲሳይ ገዛኸኝ ሀረሩ ነው የሚለው። ታሜ ይኸውልህ፣ ግን አንቺ ራስሽ ሙርታህ ነሽ አይደል ያለሽበት ሁኔታ?
እኔ ምንም ማለት አልችልም። እንግዲህ አልሐምዱሊላህ እኔ ሰዎች ያው ባለስልጣን ቤት ነኝ፣ ሁሉ ነገር ካሜራ ስላለ እንትን ብዬ ለማውራት ስለምቸገር ነው። ወላሂ።
አብሽሪ خلاص።
Time ኮንትራት ቤት ስትሰራ እንደዚህ freedom ለስልክ freedom አይሰጥህም። እኔም ገና እኩል ነው፣ እኔና እሷ እኩል ነው የመጣ ነው። 8 ወር ነው። እኔም 8 ወር ነው፣ እሷም 8 ወሯ ነው ከመጣች። ቢሮ ነው የተገናኘ ነው። ያወኳትም እዛ ነው። አላህ ደግሞ ያው የውስጧን አይቶ ነው መሰለኝ ያገናኘን እራሱ። ሱብሓነላህ ወላሂ።
ኢንሻአላህ አላህ ያግዘን እስኪ ኢንሻአላህ።
አላህ ያውቃል ኢንሻአላህ። እኔ ምክንያቱም እኔ ይሄን ነገር ባለፈ ይኸውልህ አቡ አሚራ 15 ቀን ሊሆን ነው እንግዲህ። ምን ትለኛለች መሰለህ? እኔ ብቻ መልሽ ኢሞ ላይ የላከችልኝ ድምጾች share ማድረግ አይቻልም እንጂ share አድርገልህ ነበረ። 15 ቀን ሊሆናት ነው። እኔ ምልሽን ብቻ ስሚኝና አንቺ አትመልሽልኝ ትለኛለች ማለት ነው። አትመልሽልኝ አንቺ ትለኛለች። ምን ሆነሽ ነው ብዬ ስላት አትመልሽልኝ አንቺ፣ አትመልሽልኝ አንቺ ትለኛለች። እኔ ደግሞ አይምሮ የተጨናነቀ። ከዛ ለማውቃቸው ሰዎች share ም ሳደርግ ምን ብዬ ወንድሟን ቁጥር ሰጠችኝ። ለወንድሟ ምን ብዬ ላውራ? የሆነችው ነገር አላወኩም። ዛሬ ሲጨንቀኝ ነው በጣም አይምሮ ሲጨናነቅ ሳለቅስባት በቃ ዛሬ ድረሽልኝ ብላ አራት አምስት ይሄንን voice ደጋግማ ስትልክልኝ ነው እኔ
እስኪ የእሷን ቁጥር ልሞክርለት።
አላህ ያውቃል። ያ ረቢ አላህ ለሁሉም ነገር አላህ ያገራዋል ኢንሻአላህ።
ኢንሻአላህ።
ደግሞ እዚህ ሀገር ሌሊት ይሰሩ የለ እንዴ? ባሚራ ሌሊት ይሰራሉ ይመስለኛል እኮ ፖሊሶች መንገድ ላይ ወጥተዋል።
ፖሊስ ጣቢያ
አይዋ እዚህ መንገድ ላይ ይኸው አሁን ራሱ እኔ እያየሁኝ ነው። እኔ ፎቅ ላይ ነኝ ያለሁት፣ መስታወት ላይ ውጭ ወጥቼ ነው።